አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? በያላችሁበት ያላ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ መርሳ ከተማ የሚሄድ 15,030 ብር የፈጀ አስቤዛ ነው ማሳያችሁ ማለት ነው። እንግዲህ ቆንጆ ነገር ነው። ማሽላም ጤፍም ሽሮ በርበሬም ያው የተዘጋጀ ሽሮና በርበሬ አይደለም። እዚህ ጋር ጥርት ያለ ማሽላ ነው ማሳያችሁ። ካሜራ እንዴት ነው? በቃ የሚያምር ማሽላ፣ ጥርት ያለ ማሽላ ኪሎ ደግሞ ነቀዝ አልበላውም። እሺ ሰምታችኋል። በጣም የሚያምር ማሽላ ነው። ኪሎ 85 ብር ነው። 50 ኪሎ ሲባዛ 50 ሲባዛ በ85 ስንት ይሆናል መሰላችሁ? እዚህ ጋር እንደምታዩት ማሽላ 50 ኪሎ 50 ሲባዛ በ85 4250 ብር ነው። እዚህ ጋር መለስተኛ ጤፍ አለኝ። መለስተኛ ጤፍ ቆንጆ ጤፍ ነው። ነጩን ራሱ ያስንቃል ማለት ወዙ ምናምን በቃ እንጀራው በጣም ነው የሚያምረው። እኔ ለራሴ የማስፈጨው ይሄንን ነው ለቤቴ ማለት ነው። ይሄንን ሳስመዝን አሁን እኔ ለራሴ አስፈጭቻለሁ። በቃ በጣም ቆንጆ ጤፍ ነው። ጤፍ ደግሞ ኪሎ 130 ብር ነው። 130 ሲባዛ በ50 ማነው ኪሎ 133 ብር አፍዋን 133 ብር ሲባዛ በ50 ኪሎ 6650 ብር ማለት ነው ጤፉ። ከዛ ሀባይቢ በርበሬ ቆንጆ በርበሬ እንደምታዩት ቆንጆ በርበሬ ነው። አሁን ሰዓቱም የበርበሬ ሰዓት እንዳለመሆኑ በቃ የሚያምር በርበሬ ነው። ይሄ ደግሞ ኪሎ 340 ብር፣ 340 ሲባዛ በ6 ኪሎ 6 ኪሎ በርበሬ ነው የገዛሁት 2040 ብር ማለት ነው። ከዛ እዚህ ጋር ሽሮ አለኝ። ያው በርበሬው ይዩት በማዳበሪያ ነው ትንሽ እንዳይመስላችሁ። ሽሮ ደግሞ እዚህ ጋር አንድ ላይ አቀላቅየው ነው አተር እና ባቄላ። ባቄላ እና አተር ዋጋቸው በጣም ጨምረዋል። ኪሎ 180 ብር ነው። 6 ኪሎ ነው የገዛሁላት ማለት ነው። ኪሎ አተር በ180 ኪሎ ባቄላ በ180 ሂሳብ እኩል ነው ዋጋው። እዚህ ጋር 3 ኪሎ ምስር ክክ አለኝ። የሚያምር ምስር ክክ ነው እንደምታዩት። ምስር ክክ ኪሎ 190 ብር፣ 3 ኪሎ ደምሩት ማለት ነው 570 ብር ይመጣል። እዚህ ጋር ድፍን ምስር የሚበስለውን ቆንጆ ምስር ነው የገዛሁላት። ምስር ደግሞ ኪሎ 170 ሂሳብ ነው ማለት ነው። ይህንን ይመስላል ሀባይቢ። ከወደዳችሁት like፣ share ማድረጋችሁን አትርሱ። ደግሞ 30 ሺህ ልግባ ብያችኋለሁኝ። Subscribe አድርጉ፣ share እያደረጋችሁልኝ 30 ሺህ ልግባና እስኪ ኬክ ልቁረስ እንደ ሰዎቹ ማለት ነው። እንደ ራሴ ነው። እኔ እንደ ሰዎቹ መኖር አልፈልግም። በነገራችን ላይ እዚህ ጋር ሩብ አድሩስ አላት እጣን ማለት ነው። ሩቡ 130 ብር ነው የገዛሁት። ሩብ ሲሆን ይጨምራሉ እንጂ ወደ 125 ሂሳብ ነበር የሚሆነው። ያው የአምስት ብር ጭማሪ አለው ማለት ነው። ይሄንን ይመስላል ሀባይቢ። ከወደዳችሁት like share እያደረጋችሁ በእርግጥ እኔ አበረታቾቼ እናንተ ናችሁ። ኑሩልኝ፣ ክፉ አይንካችሁ፣ ሰላም ሁኑልኝ። አላህ ይጠብቃችሁ በያላችሁበት። ሀገራችንም እንዲረጋጋ ዱአ አድርጉ። ማለት አሁን ነገሮች ይሄ ማሽላ 68 ብር ነበር ከአንድ ወር አካባቢ ማለት ነው ኪሎ፣ አሁን 85 ብር ሆኗል። በእርግጥ ክረምት ላይ እህል የታወቀ ነው ይወደዳል። ምክንያቱም እህል ስለሚያልቅ ማለት ነው። አዲሱ እህል እየመጣ ስለሆነ አሁን እና ሀገር ቢረጋጋ ደግሞ ይበልጥ ኑሮ ይረጋጋል ብዬ አስባለሁ። ዱአ አድርጉ ለሀገራችን ማለት ነው። ሁሉም ዞረን ዞረን መመለሻችን ሀገራችን ስለሆነ ሀገር ሰላም ሲሆን ቤተሰቦቻችንም ሰላም ይሆናሉ፣ እኛም እንረጋጋለን ብዬ አስባለሁኝ። ሀገር ሰላም ባለመሆኑ በጣም ውስጣችን ስለሚነካ ስደትም ላይ ሆነን ማለት ነው።